የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። በርካታ ተመልካቾች ይጠይቃላችሁ። ተወዳጁ አቀንቃኝ ሄለን በርሄ እባክህ ጋብዝልን፣ ድምጿ ጠፋ ስላላችሁ ወደዚህ ጋበዝ አድርጊያታለሁ። ሄለን በርሄን እስኪ ሞቅ አድርገን እንቀበላት። ሄለን ሄሉ፣ wow wow wow! እንዴት ነው ተከበሩ? እስኪ አረፍ በይ።
ሰላም ነው። አመሰግናለሁ።
ሄሉ እንዴት ነሽ?
እንዴት ነህ? ሰላም ነው ወይ?
አታምርም? እንዴት ነው ሁኔታ አያያዙ?
አመሰግናለሁ።
ድምቅ አልሽ ይመስለኛል። አጠገብሽ መሆኔ ጠቅሞሻል ይበልጥ። ምክንያቱም ይሄ ፊት አጠገብሽ ሲሆን በጣም ነው ያማርብሽ።
አንተን ያደመቀኝ አይ እውነት ነህ፣ እውነት ነህ። አመሰግናለሁ። እግዚአብሔር ይመስገን።
አዎ፣ ከአንድ ዓመት በኋላ ተያየን።
አዎ አዎ፣
አዎ፣ እንኳን ደህና መጣሽ በሏት እስኪ።
አመሰግናለሁ።
አዎ፣ መቼም ያው እኔ እንኳን ቤተሰብ ስለሆንኩ አውቀዋለሁ። የእናት ሞት ምን ያህል እንደሚጎዳ ይገባኛል። አንድም ብዙ ነገሮች ላይ ራቅ እንድትይ ያደረገሽ እሱ ይመስለኛል።
እውነት ነው።
ያው ሀዘን መቆስቆስ አይሆንብኝ፣ ከእናትሽ ጋር በጣም ቅርበት ነበራችሁ። በብዙ ቃለ መጠይቅ እንደውም ከአሁን በፊት እኔ ቃለ መጠይቅ ላይ ራሱ ስለሳቸው ስናነሳም ነበርና አሁን ለሁሉም በማይቀረው ጉዳይ ላይ ጠንከር ማለቱ ጥሩ ይመስለኛል።
ግድ ይላል።
አዎ፣ አይዞን ሄልዬ። ከዛ ውጭ ምናልባት ወደ መንፈሳዊውም ህይወት ጠጋ ያልሽበት መጨረሻ ላይ እንደውም ለቤተ ክርስቲያን ማሰሪያው ላይ ጠየቅሽበት አንድ ቪዲዮ ሁሉ ነበር አይደለ? እሱ ስሜትሽን የጎዳሁት ነው ሄልዬ።
አይደለም።
አይዞሽ አይዞሽ፣ አጠንክሯት እስኪ። አይዞሽ አይዞሽ
ያው የእናት ሞት ሁሌ አዲስ ነው ታውቀዋለህ። ሁሉ ነገር የነበረች ለዛ ነው። ይቅርታ።
አይዞሽ
እሺ
አይዞሽ ሄሊ።
እሺ፣ ይቅርታ።
አይዞሽ። ብዙ ነገር አስጠላሽ መሰለኝ ከዛ በኋላ በተለይ ኪነ ጥበቡ ዓለም።
አዎ እናቴ ብዙ ጓደኛ የነበረች እና ብዙ ነገር ነው ይዛ ሄደችው። የኔም ብቻ ሳይሆን የሁሉም እህቶችና ወንድሞች ነው ይዛ ሄደችው እና ከእሷ ውጭ ደግሞ ምንም እሷ ነበረች ከኔ ኋላ ሆና ሁሉ ነገሬን ስታስተካክልልኝ የነበረችው። ለእኔ እዚህ መድረስ የእናቴ ብዙ አሻራ አለበት። ብቻዬን ምንም ነገር ያመጣሁት ነገር የለም። እርግጥ እሷ ናት ሁሉ ነገር ውስጥ የነበረችው። ይከብዳል። ለዛ ነው ከእናቴ በኋላ ደግሞ ያው ወንድሜ ስትሮክ ምናምን መጥተው ከዛ በቃ የሆነ ብዙ ነገር ሲደራረብብህ የሚያስጠላ ነገር ይኖራል እና ለራስ ቦታና ጊዜ ትሰጣለህ።
እንደ ጥሞና ጊዜ ነው።
አዎ እኔ ለራሴ ጊዜ ለራሴ ነበረኝ ጊዜና ለራሴ ራሴ ማዳመጥ ፈለግኩ በብዙ መልኩ። እግዚአብሔር ይመስገን ብዙ ለውጥም አግኝቼበታለሁ። ከራሴ ጋር በተገናኘሁበት መንፈሳዊ ሕይወቴ ከሁሉ ነገር ጋር እግዚአብሔር የተመሰገነ ይሁን። አሪፍ ነገር ላይ ነኝ ያለሁት አሁን።
አዎ፣ እስኪ ደስ ይላል። ብዙ ወሬዎች ግን ጎን ለጎን ሲወጡ ነበረ። አንዳንድ interview ዎች እኮ እኔን ያለጠፉና ከዛ በኋላ ደግሞ ያንቺንም ወደ 300 400 ሺህ ሰው ያየው አንድ ቃለ መጠይቅ ከካንሰር ህመም ጋር በተገናኘ እንዲሆን እንዲሆን ያለች አይነት ነገር አይተሸዋል።
አዎ አይቼዋለሁ፣ አይቼዋለሁ፣ አይቼዋለሁ።
በጣም ያሳዝናል። ግን ምንም የማይገናኝ።
እውነት ነው።
እኔ አንዳንዴ ለምን በማይቀረው በሞት በህመም ለምን እንደሚቀለዱ ላይ አይገባኝም።
በጣም እኔ ራሴ ማለት አይቼዋለሁ። ግን አንዳንዴ ምን አለ መሰል ሰይፉሻ፣ እርግጥ ነው ከላይ ያየውን ነገር አይተህ ትገባለህ ለመጀመሪያ ጊዜ። ሁለተኛና ሶስተኛ ጊዜ ግን ሲሆን ግን ያንን ቻናል አታየውም normally ማለት ነው።
አዎ
ምክንያቱም የመጀመሪያ ጊዜ ታየዋለህ። ሄለን interview ሰጠች ብዙ ጊዜ ተብያለሁ ከአንተ ጋር ማለት ነው። እና ለመጀመሪያ ጊዜ ነው ደግሞ ከአንተ ጋር አሁን የተገናኘ ነው ከስንት ዓመት በኋላ ማለት ነው።
አዎ
እና ግራ ያጋባሃል። አሁን የመጀመሪያ እይታችን አለ ማየት ያለብን ዩቲዩበሮች የምናስተላልፈውን መልእክት ቢያንስ ልናውቀው ይገባል። እኔ ምንም አይነት መልስ አልሰጠውም normally መስጠትም አልፈለግኩም። መስጠት ሳልፈልግ ቀርቼ ግን አይደለም ጊዜና ወቅቱ አልነበረም። እኔ የነበርኩበት ቦታ ላይ ሌላ ሰው እንዲሆን አልፈልግም። እኔ የነበርኩበት ጥልቅ ነገር ላይ ነበርኩ፣ የሚያስጠላ ጊዜ ላይ ነበርኩና ከራሴ ጋር ነበርኩኝና መመለስ አልፈለግኩኝምና በዛ በዛ ምክንያት ብዙ ነገር ተናፍሷል፣ ብዙ ነገርም ተብሏል።
በዚህ አጋጣሚ ላመሰግነው የምፈልገው ዮኒ ማኛና ዳሎል Entertainment የሚባሉት ሁለቱ ቻናሎች ስለ እኔ ጥሩ ነገር ነበር ሲያወሩ የነበሩት። ከዛ ሁሉ ነገር ምን አረገች፣ የዘመረችው እንደዚህ ነው፣ ያረገችው እንደዚህ ነው፣ ምንድን ነው ያረገችው እስከመባልም ደርሷል። እና አንዳንዴ የምናስተላልፈውን መልእክት ብናውቀው ደስ ይለኛል።
አንቺ እንግዲህ በዛ የጥሞና ጊዜ ውስጥ ወደ መንፈሳዊ ሕይወቱ ላይ ጠጋ ማለት፣ ከዛ በኋላ የቤተ ክርስቲያን ማሰሪያ በተመለከተ መዝሙሩ ላይ የዘመርሽበት ቪዲዮ የመጨረሻው ስራሽ እሱ ነበረ።
አዎ፣ ምን አለ መሰለ፣ የቤተ ክርስቲያን ጠጋ ያልኩበት ጊዜ አሁን አልነበረም። Normally ይሄ ቤተ ክርስቲያንም የተሰራው፣ I mean የተጀመረው የነበረው የዛሬ 4 አመት ነው 5 አመት ነው የነበረው። ለማሰሪያም ብለህ አንተ አሁን የምትጠይቀኝ ማለት ነው። የዛሬ 5 አመት ሁለት አርሴማ ያ በተለያየ ቻናሎች ገልጬዋለሁ። በተለያየ ቦታዎች እንትን ብያለሁ፣ ጠይቄያለሁ ለማሰሪያ ብዬ። አዎ፣ ቤተክርስቲያኗ መሰረት ላይ ነበረች መጀመሪያ ላይ። ከዛ በኋላ ግን ያው እግዚአብሔር ይመስገን ከኔ ጋር እኔ ብቻም አልነበርኩም። ወንድሞች፣ እህቶች፣ እናት አባቶች፣ ብዙ በበረከት የተሳተፉ ሰዎች፣ በዚህ አጋጣሚ ብዙ ሰዎች የተሳተፉበት አሉ። ምክንያቱም እኔ በጥየቃው ጠይቄ ያፈርኩበት ነገር የለም። የሆነ ነገር ፈልጌ ለዛ ለቤተ ክርስቲያን ይሄን አድርጉልኝ ስል ከጓደኞቼ፣ ከራሴ ጓደኞች ጀምሮ እስከ ቤተሰቦቼ እጁን የከለከለ የለም። እግዚአብሔር ደግሞ የሚያሰራለት አጥቶ አይደለም ስታስበው፣ ከኔ የበለጠም ሰው ይኖራል እኮ፣ ማለት ከገንዘብ ያለው ሰው ሊያሰራ የሚችል ሰው ብዙ ሰው እኮ አለ። እኔ በምን ስራዬ ለራሴ በጣም አፍራለሁ። ምክንያቱም እኔ ለዛ የበቃው ሰው አይደለሁኝም። በጣም ለኔ በጣም በጣም አላቅም፣ ለኔ በጣም እኔ አላቅም፣ እግዚአብሔር ለኔ ያደረገልኝን ነገር አላቅም። በዛ መልኩ ማለት ነው። ቀላል አይደለም። የእሱን ቤት እሱ እንትን ግዙ፣ እንትን ግዙ፣ እንትን ግዙ ማለት ቀላል አይደለም። ለሰው ቤት እንኳን ትለምናለህ አይደለም ለፈጠረ ለሱ ቤትና በዚህ አጋጣሚ ለዛ ለተሳተፋችሁት፣ እጃችሁን ለዘረጋችሁት፣ አሻራችሁን ላስቀመጣችሁት ሰዎች በአጠቃላይ እግዚአብሔር ብድራችሁን ይክፈላችሁ እላለሁ።
በጣም ገና ከመገንባቱ በፊት ነው ቤተክርስቲያኑ። ይሄ ቪዲዮ
አዎ፣ ይሄ ገና ከመሰረቱ ትንሽ ከፍ እያለ ማለት ነው።
ይሄ ነው አልቆ።
አዎ።
በጣም በጣም ይሄ በጣም ሄለን የልጅ አስተዳደግም ላይ ለየት ያለ አቋም ነው ያለሽ። በነገራችን ላይ ልጇን እንደ እናትም እንደ አባትም ሆና የምታሳድግ ጀግና እናት ነች። ላደንቃት ስለምፈልግ ነው። አመሰግናለሁ።
አመሰግናለሁ። አመሰግናለሁ።
የአንድ የልጇን ቪዲዮ ልጋብዛችሁና እስኪ ወደ ውስጣችን እንመልከት። ብዙ ጊዜ አይተሽ እንደሆነ ልጄ እኮ አማርኛ አያወራም እንግሊዝኛ ብቻ ነው የማለት ነገር አለ። እርግጥ ያኛውን ሙቀት በጣም ያስፈልጋል፣ ግን ደግሞ ጎን ለጎን ሲሆን ደግሞ ይበልጥ ደስ ይላል።
እውነት ነው።
ያንቺ ልጅ በተለይ ቅዳሴ አብሮ ከቄሶች ጋር ይላል። ከልጅነቱ ጀምሮ ስለተማረ ነው በሱ ፍላጎት ወይስ በአንቺ ጫና?
በነገራችን ላይ በጣም በሚገርም ሁኔታ አሁን ባባዬ ለእኔ ልጄ በነገራችን ላይ ያው ኩራቴ ነው። የእውነት ለመናገር የልጄ መኖር ለእኔ ብዙ ብርታት ብዙ ነገር አድርጎልኛል። Plus እኔ የእናቴ ከኔ በላይ ደግሞ እናቴ ብዙ አሻሯን አሳልፋበታለች ልጄ ላይ ብዙ ነገር ኮትኩታ አሳድጋልኛለች ብዙ ነገር። እና አሁን ምንድን ነው መሆን የምትፈልገው ስትለው ቄስ ወይ ጳጳስ ነው የሚልክ። ከድሮም ይሄ ነገር አለው እና የራሱ ውስጥ አለው ፍላጎቱ አለው።
ስለዚህ አንቺ ጫና የለበትም፣ የራሱ ፍላጎት ነው።
ግን እኔ ምንድነው ፍላጎት እንዳለ ሆኖ ባለው ፍላጎት ላይ ያለውን ነገር በየቀኑ ተከታትሎ ለጥሩ ነገር ማብቃት ነው።
እኔ ግን ያፈርኩት ሆድሽ ውስጥ ያለ አውቀዋለሁና አድጎ ለዚህ ቅዳሴ ከቄሶች ጋር መብቃቱ ለእኔ በጣም እጅግ ወይኔ ወደ ውስጤ እንዳያርጎኛል።
እውነት ነው፣ እውነት ነው፣
እስኪ ይህን ቪዲዮ ልጋብዛችሁ ተመልካቾች።
እውነት ነው።
ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ።
ይደሉ።
ለአብ ለወልድ ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ።
ይደሎሙ ለአብ ወወልድ ወመንፈስ ቅዱስ።
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ።
ይደሎሙ ለአብ ወወልድ ወመንፈስ ቅዱስ።
ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ።
ይደልዋ ለእግዝእትነ ማርያም ድንግል ወላዲተ አምላክ።
ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ።
ይደልዋ ለመስቀለ እግዚእነ ኢየሱስ ክርስቶስ።
ክርስቶስ በምሕረቱ ይዘክረነ።
አሜን።
አመ ዳግም ምጽአቱ ያስተኀፍረነ።
አሜን።
በጸሎተ ስሙ ያንቅሀነ።
አሜን።
በአምልኮቱ ያጽንዐነ።
አሜን።
እግዝእትየ ማርያም አዕርጊ ጸሎተነ።
አሜን።
ወአስተስርዪ ኩሉ ኃጢአተነ።
አሜን።
ቅድመ መንበሩ ለእግዚእነ።
አሜን።
ለታብጽሐነ ዘንተ ኅብስተ።
እስመ ለዓለም ምሕረቱ።
ወለታስተየነ ዘንተ ጽዋዐ።
እስመ ለዓለም ምሕረቱ።
ወለትስረይ ለነ ሲሳየነ ወኃጢአተነ።
እስመ ለዓለም ምሕረቱ።
ወለተዐገሠ ለነ ኩሉ ኃጢአተነ።
እስመ ለዓለም ምሕረቱ።
ወለተወሀበነ ሥጋሁ ቅዱሰ ወደሙ ክቡረ።
እስመ ለዓለም ምሕረቱ።
ወለታብጽሐነ እስከ ዛቲ ሰዓት።
እስመ ለዓለም ምሕረቱ። ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር አምላክነ ወትረ በኩሉ ጊዜ በኩሉ ሰዓት። ቃለ ሕይወት ያሰማልን።
አሜን አባ።
የነገዋ ቤተ ክርስቲያን ተረካቢ ያድርግልን።
አሜን።
በጣም ይገርም። በጣም በጣም ያዘንኩት በራሴ በደንብ እንዲህ ቅዳሴውን ይመራ የለ እንዴ?
እግዚአብሔር ይመስገን። ይሄ ስብሐት በምግብ ከተበላ በኋላ አጎቴ ቤት ክርስትና ላይ ነበርና ወስብሐት ሲባል ያው እሱ እንደሚችል ሲያዩ ትልቅ አባቶች ትልቅ ካህናቶች ናቸው ያሉት እንዳያቸውና ደስ ይላል። በእነሱም በጣም ደስ ብሏቸዋል በጣምና እግዚአብሔር የተመሰገነ ይሁን። ከዚህ በላይ ሆኖ በፍቅሩ እንዲያሳድግልኝ ለቁም ነገር እንዲያበቃልኝ ነው የምፈልገው።
እስቲ እናንተም ተመኙላት፣ ደስ ይላል። ለምንም ነገር መሰረት ሃይማኖት ነው ብዬ አስባለሁ። ለምሳሌ ሁሉም በየእምነቱ እስልምናውም ክርስትናውም ላይ ቤተሰብ ልጆችን ወደ ሃይማኖት ጠጋ ቢሉ ሃይማኖቱ የሚያስተምረው በጎነትን ነው።
እውነት ነው።
እና የሚመጣው ትውልድ እኛ የምንሰራውን ስህተት እንዳይሰራ ይረዳዋል ብዬ አስባለሁ።
እውነት ነው። እውነት ነው። ልክ ነህ ሰይፉ፣ ልክ
ግብረ ገብና የራሱ የራሱን አስተዋጽኦ አለው አይደል?
እኔ እንደውም ባለፈው አንተን ከነ ልጆች ከባለቤት ጋር ሳገኝ ቤተክርስቲያን ሳይክ ደስ ብሎኛል። Normally ማለት እግዚአብሔር የተመሰገነ ይሁን። ለሁሉ ነገር ከጀርባም ከፊት ለፊትም በምንሄድበት መንገድ ሁሉ እግዚአብሔር የምናስቀድም እናተርፋለን እንጂ እውነት ነው።
አናጎልም ነው። ያው እንደው የእምነት ነገር ሲነሳ ብዙ ለምሳሌ አሁን በካንሰር ጋር በተገናኘ ወሬ ተወራ መጀመሪያ ላይ፣ ከዛ ደግሞ ከእምነት ጋር በፖለቲካ በብዙ ነገር ነው።
ፖለቲካ፣ እውነት ነው።
እነዚህ አይነት በተለያዩ ወሬዎች ሲወሩብሽ እንዴት ነው? ምክንያቱም ልምድ ልውውጥ ፈልጌ ነው። በቀደም ዕለት አሁን ሰይፉ ሞተ ብለው ፖስተው
ደስ
እውነት አንድ ጓደኛ የደውሎልኝ ቀብሬ የት ነው አለኝ። አስቸጋሪ ጊዜ ላይ ደረሰ።
እውነት ነው። እኔ የሚገርም ነገር ብዙዎች በኢንስታግራም ይልኩልኛል እና especially በእንትን በፖለቲካ ዙሪያ በምናምን በምናምን ይልኩልኛል እና በጥሩ ሰዓት እኔ ፌስቡኬን hack ስለተደረግኩ ፌስቡክ የለሁበትም።
የለሽበት።
ደስ የሚለው part ማለት ነው። እንዳልገባም አደረጉኝ ማለት ነው። እና ሁል ጊዜ ሲጻፍ ለምንድን ነው ማታስተባቢው፣ ለምንድን ነው ማትናገሪ ምናምን ሲሉኝ ለምን አስተባብላለሁ? እኔ ከኢንስታግራሜ ላይ no Facebook account ብዬ ጽፌያለሁ። ያንን ማየት የሚችል ሰው ካለ ይህ አልኩ። ከዛ ግን የሆነ ጥሩ ያልሆነ ነገር ሲሆን እግዚአብሔር ይስጠው። በዚህ አጋጣሚ ላመሰግነው እወዳለሁ። ስሜነህ ባይፈርስ በጣም የምወደው ማከብረው ወንድሜ ነው። በጣም በጣም እና አዎ፣ ዛሬ ብቻ ሳይሆን ከበፊትም አይዞሽ እያለ በጣም የማከብረው ትልቅ ወንድሜ ነው።
ጋዜጠኛው።
በዚህ አጋጣሚና እሱ ፌስቡክ account እሱ ፌስቡክ ላይ ተጽፏል። ለምንድን ነው እሱም ትዊተር ላይ ጽፈውበት ነበረ። እሱ ትዊተር የለውም እና እኔ ትዊተር በሌለኝ እንደዚህ ብላችኋል፣ ደግሞ መወዳትን ደግሞ ጓደኛዬን ደግሞ እንዲህ ብላችኋታል። ለምንድን ነው መጥፎ የምትመኙት? መጥፎ ምኞትና ከብዙ ነገር ጋር ምናምን ብሎ ብዙ ነገር ተንትኖ አስቀምጦት ለሰው እንዲገባ አድርጎ እንትን ብሏል።
አሁን ሄለን በርሄ እንዲህ አለች፣ ሄለን በርሄ የሚጻፉ ነገሮች አሉ።
አዎ ብዙ አለ።
አይመለከት የለሽም።
እኔ ምን አገባኝ ማለት አልኩ እኮ አንዳንዴ ይሄ እንደዚህ የምንሰራበትን ነገር ጥሩ ነገር ብንሰራ ከራሳችን አልፈን የምንወዳትን ሀገር የምንለውን ነገር የምንቀይርበት ነገር ብዙ ነገር ልናደርግ እንችላለን። ያለበለዛ ግን የሆነ ተጨባጭ ያለው ነገር ይዘ ህሊና የሚባል ነገር እኮ አለ።
እንዴ የሰው ዳኛ እኮ ፍርድ እኮ የሚሰጠው ሕሊና ነው። እግዚአብሔር ልንፈራ ይገባል ለምናረገው ነገርና እባካችሁ በተቻላችሁ መጠን የሆነ ትንሽ ነገር ይዛችሁ ሳይሆን የሆነ ትልቅ ነገር ትክክለኛ ነገር ሆኖ ደስ ይላል እኮ። እኔ ችግር የለብኝም። እኔም ደስ የሚለው part ደግሞ መልሼ አላውቅም እንደዚህ አይነት ነገር። ለምን ምንም በቃ የሚገነዘበኝ ይገነዘበኛል፣ የማይገነዘበኝ ደግሞ በራሱ ሰዓት የሚገነዘበኝ ቀን ይመጣል ብዬ ስለማስበው ምንም አይነት ነገር መልሼ አላውቅም።
ኢንስታግራም ላይ ግን አለሽ?
ኢንስታግራም አለኝ።
ከልጅሽ ጋር አንድ አይነት ልብስ እየለበሳችሁ ሽር ብትን ትላላችሁ፣ ሰው ታስቀናል። ምንድን ነው?
አዎ ከልጄ ጋር።
ኢንስታግራም ላይ በጣም ብዙ ተከታዮች አሉሽ?
አዎ አለኝ።
የራስሽን በቃ የኑሮ ዘዬ ለማሳየት ብቻ ነው እንጂ የምትጠቀሚበት እንጂ ማስታወቂያ አትሰሪም።
አይ ማስታወቂያ አልሰራም። ደስ የሚለው part ያው የሆነ ነገር ሲኖር ለልጄ አሪፍ ነገር ካገኘው እኔም እሱም እንለብሳለን። አሁን ይሄንን ከካምፓላ ነው ገዝቼ የመጣሁትኝ። አንዳንዴ ደግሞ አሉ የሚሰሩልኝ። አሁን ሽሮ ሜዳ የሚሰራ ልጅ አለ። በዚህ አጋጣሚ ምትኩ የሚባል በጣም ጎበዝ ልጅ አለ። እሱ ባለፈው ሰርቶልኛል። አሁን እንደዚህ እንደዚህ አይነት አሁን ይሄንን የሰራችልኝ የዋን ሀበሻ ነች። በዚህ አጋጣሚ ላመሰግናት እወዳለሁ። እንደዚህ አሳምራ ስላቀረበች።
ገና አልተፖሰተም። ያ ይፖሰታል። አዲስ
አልተፖሰተም ገና ነው። እና እንደዚህ እንደዚህ ነገር ሲኖር እኔ ከልጄ ጋር ስለሆነ ልጄ ሁሉ ነገሬ ነው፣ ጓደኛዬም ልጄም አማካሪም ሁሉ ነገሬ ስለሆነ በእሱ ነው ደስታዬን የማገኘው። Specially አሁን ባለሁበት ደግሞ ነገር ከልጄ ጋር ነው ደስታዬን የምጋራው እና በማረገው ነገር ሙሉነት የሚሰማኝ ልጄ ጋር በማረገው ነገር ነው። ልጄን በየቦታው ነው ይዤ የምሄደው። በዚህ አጋጣሚ እንደ ጓደኛዬም እንደ ሁሉ ነገር ይዤ እሄዳለሁ እና የምንለብሰውም ልብስ ጥሩ ነገር ሳገኝ ከልጄ ጋር ለብሳለሁ። ከልጄ ጋር ተሰርቶልኛል። እንግዲህ ደግሞ እሱን ለብሰን ደግሞ እንፖስታለን እንጂ ምንም አይነት ማስታወቂያ አልሰራበትም። ማስታወቂያ ሳይሆን በዚህ አጋጣሚ ለምሳሌ አሁን ከልጄ ውጭ የሆነ አለ የልዋም ሽፎን ማስታወቂያ ላታለ ምናምን እንደዛ እንደዛ ካልሆነ በስተቀረ ከልጄ ጋር የምለብሰው ልብስ አስተዋውቂ አላውቅም። ለራሳችን ደስታ ብቻ ነው የምንጠቀምበት።
አይ ደስ ይላል። ይኸው እነዚህ እነዚህ አይነት ፎቶዎች ማለት ነው።
አዎ።
ደስ የሚሉ የሚያስቀኑ እናትና ልጅ።
አመሰግናለሁ።
Wow! አሁን የት ነው የሚማረው?
አሁን አቡነ ጎርጎሪዮስ።
ስለዚህ የመንፈሳዊ ሕይወቱም ላይ እንዲጠነክር
አዎ ፈልጌ ነው ከዛ ከነበረበት ትምህርት ቤት አስወጥቼ እዚህ ያስገባሁት ፈልጌ ነው። ምክንያቱም አቡነ ጎርጎሪዮስ አንድ ክፍለ ጊዜ የግዕዝ ትምህርት አላቸው። ያ የግዕዝ ትምህርት ደግሞ ግዕዝ ብቻ ሳይሆን የሚማሩት ከሃይማኖት ከመሰረቱ ጀምረው እስከ ጸሎት፣ አሁን ቅድም ያየው ባቢሽ ጋር ወስብሐት ከተበላ ከተጨረሰ በኋላ ስብሐት ይባልና ያ ከተባለ በኋላ እስከ ሰባት ዘር ይማርበታል ይባላል። ሶስት ጊዜ ምንተ አቡነ ሀቢብ እየተባለ ይጎረሳል እና እስከ ሰባት ትውልድ ይማርበታል ይባላል እና እስከ እሱ ካለው ነገር ቅዳ ሁሉ ነገር በቃ ስነ ምግባር ሁሉ ነገር ያስተምሯቸዋል። እና ያንን ነገር ስሰማ እኔ በጣም ጓጓ ልጄን እዚህ ማስገባት ማለት ነው። እና በቀላሉ የምታገኘው ትምህርት ቤት አይደለም። በዚህ አጋጣሚ ያው እግዚአብሔር ይስጣችሁ ማለት ስም መጥቀስ አይኖርብኝም፣ ግን አቡነ ጎርጎርዮስ ስለተባበራችሁኝ ያመሰግናለሁ። ለሚቀጥለው ዓመት ዛሬ ነው የምታስይዘው። የሚገርም ታሪክ ለምን ስነ ምግባሩን ሰው ስለሚፈልገው ማለት ነው። እና ለዛ ነው እዚህ ያስገባሁት። እዛ ማስገብቼው ጥሩ ነገር አግኝቼበታለሁ።
ሀዘን መቼም የማይገባበት ቤት የለም። Depression፣ ይሄ ድብርት ስሜት ውስጥም ያው ብዙዎቻችን በዛ ውስጥ እናልፋለን። ከአንቺ ልምድ ተነስተሽ ምን ማለት ትፈልጊያለሽ? ለምሳሌ ሀዘን ሲያጋጥም ወይ አንቺ እንደተሰማሽ አይነት የድብርት ስሜት ሲመጣ በምንድን ነው አንድ ሰው ያንን ጊዜ ማለፍ የሚችለው?
እኔ የእውነት ለመናገር እኔ ሀዘኔን እናቴን ትንሽ በቃ ወደ ራሴ እንድመለስ ያደረገኝ ወደ ሃይማኖቱ በፊትም ኖሮ ነበረ፣ ግን more ደግሞ አሁን ልክ እንደዚያ ነገር ሲሰማ የምትሮጠው ወደ ቤተክርስቲያን ነው። በቃ መሸሸጊያ የምታደርገው አንድና አንድ ቤተክርስቲያን ላይ ብቻ ነው። ሄዳ የምታለቅሰውም እግዚአብሔር ላይ ነው የምትሄደውን በቃ እና ስትሄድ የሚሰጥ መልስ አለ። ያ መልስ ያጠነክርሃል። እና እኔ ያ ነገር ነው ያጠነከረኝ። ማንም ሰው ሀዘን ሲደርስበት ወደ እግዚአብሔር ፊቱን ይመልስ ነው የምለው።
ብዙ የኮንሰርት ጥያቄዎች፣ የአብረን ስራ ጥያቄዎች በየቦታው አሁን ታዋቂ ሰዎች የምሽት መዝናኛ ላይ ይሰራሉ። ጥያቄ ሲቀርብልህ ሄለን ምላሽ አትሰጭም ነበር?
አልሰጥም። አዎ ለመሰለ እንደው የሚገርም ሰይፉዬ፣ በዚህ አጋጣሚ እንደዛ በሆንክበት ሰዓት ሰው የሰጠውሽን ዘፈን ትሰሪዋለሽ ወይስ አትሰሪውም? ልብስ አይደል ወይስ መልሰው እንዴ?
እንደዚህ
በመድኃኒዓለም እኔ ለራሴ ጨልሞብኛለሁ። እንዴት አድርጌ ነው አልሰራውም በቃ ምናምን ብዬ ተናድጃለሁ። የሆነ ጊዜ በሰው ስልክ ተደውሎልኝ፣ ምክንያቱም በራሴ በቃ ስልኬን አጠፋፍቻለሁ። የእውነት ለመናገር ስልኬን ማንም እንዲያገኝ አልፈለግኩም። በዚህ አጋጣሚ መናገር የምፈልገው ሰይፉዬ ከአንተ ጨምሮ ሀዘኔን ሀዘናችሁ አድርጋችሁ በውጭም በሀገር ውስጥም ያላችሁ የሙያ አጋሮቼ ቀን ከሌሊት እየተመላለሳችሁ ለጠየቃችሁኝ፣ በቁም ነገር እየተደዋወላችሁ በቃ ሄለን እኮ እናቷ እንደዚህ ሄደዋል፣ እኔ ያንን ቃል መጠቀም አልፈልግም ይቅርታ፣ ሄደዋል ሲባል ሁሉም እየደወለ አይዞሽ ከጎንሽ ነን በሁሉም ነገር support ስታደርጉኝ የነበራችሁ፣ እንዲሁም ደግሞ የእናቴ ደግሞ በጣም የምትወዷት የምታፈቅሯት ያስከበራችሁኝ የገዳም ሰፈር ሰዎች፣ የለቡ ደግሞ ጎረቤቶቼ፣ እኔ የሚገርምህ እድር የለኝም በሚገርም ሁኔታ።
አሁን ግን ገባሽ አይደል? የእድር ጥቅም።
እድር የለኝም፣ ግን የእግዚአብሔር ታሪክን ስነግርህ እኔ እናቴ የሴት ወንድ ነበረች እናቴ እና እንደ ወንድም እንደ ሴትም እናንተ አርቲስቶች ትባሉ ነገ ጠዋት አንድ ነገር ሲመጣባችሁ እንደዚህ እንደዚህ ነው የምታደርጉት፣ የራሳችሁ ነገር ሊኖራችሁ ይገባል ብላ እንደ ወንድም እንደ ሴትም ቆማ ቤት ሰርታ ነው የሰጠችኝ። እንደ ወንድም እንደ አምጪ እያለች የተቀበለችኝ፣ ጉልበቷን ፍስስ አድርጋ የራሷን ነገር አድርጋ የሰጠችኝ እና እኔ ሲወጣ ከዚህ ነው የምትወጣው እናቴ ለፍታ ከሰራችልኝ ቤት ነው የምትወጣው። የራሷ እድር አላት እኮ ሰፈሯ ግን አይሆንም ብዬ ስትወጣ ከአካባቢ የነበሩት ለቡ አካባቢ የነበሩት ጎረቤቶች፣ ወዳጆቼ፣ ገዳም ሰፈር የነበረ ህዝብ በቃ እኔ ከምገልጽህ በላይ ራሴን ጓደኛዬ፣ ሁሉ ሰው ቤተሰቦቼ እንዳለ በአጠቃላይ የአጎቶቼ ልጆች፣ የአክስቶቼ ልጆች በቃ እኔ አላቅም ብቻ ሀዘንን ከሰው ጋር በጣም እንደዚህ የጠበቀ ነገር ምን ያክል ጥቅም እንዳለው ያየሁበት ነገር ነውና እግዚአብሔር ያክብራችሁ፣ ያጽናናችሁኝን ሁሉ እግዚአብሔር በበረከት ይጎብኛችሁ ነው የምለው።
ለሰው ሰው መድኃኒቱ እንደሆነ አወቅሽ።
ኧረ በፊትም አውቃለሁ፣ ግን በዚህ መልኩ ደግሞ አስቤው አላቅም ነበር የእውነት ለመናገር ግን በጣም አየሁት። በቃ
ኤልዬ ወደ ስራሽ ስንመለስ መጨረሻ ላይ ከክብር ዶክተር አሊ ቢራ ጋር ያን የመሰለ አሪፍ እንዴት ነው ወደዳችሁት?
አልተገናኘንም ከአንተ ጋር አልተገናኘንም።
እሱን ዘፈን ከአሊ ቢራ ጋር እስኪ በድምፅ አስታውሱ፣ እንዴት ነበር?
ከየት ልጀምር?
ከራስሽ እኔ አሊ ቢራ አጥንቻለሁ።
Akkam jiraaree keenoo laaffirraa kan nu guddisee biyya diimarraa yaadni kiyyaa sumaa birraa halkan guyyaa gannas birraa yaadni kiyyaa sumaa birraa halkan guyyaa gannas birraa።
ለእኔ ይመስለኝ ያኔ ኪያ አሊ ቢራ ነበር የሚመስለኝ።
ያኔ ኪያ
ወደ ጋሽ አሊን ግን ጠየቅሽው?
አዎ ጠይቄዋለሁ።
ታሞ ነበር።
አዎ ጠይቄዋለሁ። ጥሩ ነው ያለው፣ እግዚአብሔር ይመስገን ጥሩ ነው ያለው። ጥሩ ነው ያለው።
ነገሩ እኔም አግኝቼዋለሁ።
አዎ ጥሩ ነው ያለው።
አሁን ወደ ድሬዳዋ እንደሄደ ሰምቻለሁ።
አዎ ጥሩ ነው። አሁን እግዚአብሔር ይመስገን ጥሩ ነው ያለው። እግዚአብሔር ደግሞ ከዚህ በላይ ጤናውን አበርትቶ ደግሞ ያቆመው።
እንደው የመታመምን ነገር ሲነሳ አንድ ፎቶ አየሁኝ። አንዲት የካንሰር ህመምተኛ ሄለን በርሄን ነው ማየት የምፈልገው። ምናልባት እንኳን አንዳንዴ ወደ ሞት ጉዞ ላይ ሆነሽ ምን ማድረግ ትፈልጋለህ ሲባል አንድ ሰው ይህንን ነገር ሊል ይችላል እና ከመሞቴ በፊት ሄለን በርሄን ማየት ትፈልጋለሁ ያለች የካንሰር ታካሚን አገኘሻት?
እንትን ነው እጹብ ነች። የቤቶች ድራማ ላይ የምትሰራው እሷ ትደውልልኝና ላናግርሽ እፈልጋለሁ ምናምን አለችኝና የእሷ በጣም የምትወዳት በጣም ባለውለቷ ብዙ የምትወዳት ወጣት ልጅ በካንሰር እንደታመመችና ያው ሐኪሞች ተስፋ የለሽም ነው ያሏት። 4 ወር ይሁን 4 ቀን ብቻ እንዲህ ያሉኝ ያለችው እና በህይወቷ ደግሞ እሷ ማየት የምትፈልገው ሁለት ሰዎችን ነው፣ እኔንና ገነት ንጋቱን ነው ማየት የምትፈልገውና ያንን ህልሟን ታውቃለች እሷ። ስለዚህ ይሄን ብናረግላት ስትለኝ እኔ አንድ ማረባ ሰው እሷን የሚያስደስታት ከሆነ ችግር የለውም። ከዛ አሰብኩና የኔ ብቻ መሄድ ምንድነው ጥቅሙ አልኩኝና የሆኑ አባት አሉ እና ለምን እሳቸው ጋር በዛውም ጸበል የሚሰጧት ከሆነ ብዬ ስናናግራቸው የእሷ ሁነኛ ሰው የሆነ ሰው ማለት ሲጠይቁኝ እኔ ምንም ስለማላቅ ልመልስ አልቻልኩም እና እሷን ይዣት ሄድኩኝና እናገረቻቸው። ጸበል ሰጧት ምናምን ለምስክርነት ትቆማለች ምንም አትሆንም ምናምን አሉ። ከዛ ገኒንም እዛ አገኘናት። ሁለታችንም የነበረን ነገር በቃ እግዚአብሔር እንግዲህ እየፈቀደ ይሆናል እሷ እኛ ማግኘት ፈልጋ ምናምን ብለን ከዛ እኔ እንደውም አልኩኝ ስለቆየ ማለት እኔ ወፍር ያለው ትንሽ ወፍር ያለው ይገባኛልና ሰው ወፍረሻል ስለሚለኝ ልትረሳኝ ትችላለች ወይ አላውቅም ምናምን የተባባልን ቤቷ ደረስን። ስንገባ አዎ።
እሷ ነች አይደለ?
ከዛ ቤቷ ገባን።
እንደዚህ እየበጣጣች ነበር ወይስ እንደዚህ ነገር ብቻ እንዴት እንደቆመች አላውቅም። ቆመች። በጣም ደስ አለኝ። እኔ እንደውም የምትቆምም አልመሰለኝም። እና በጣም በቃ ከአቅሟ በሆነ ደስቷ ከአቅሟ በላይ ነው የሆነው እና ደስ አለኝ በጣም። ምክንያቱም እኔ መሰለኝ በቃ ምንም የማትሰማ ማትለማ ነበር ይመሰለኝ እና እግዚአብሔር ይመስገን ደህና ነች። እና ስንሄድም እኛ ገኒ እንደውም በእሷ ዩቲዩብ አስተላልፈው ነበር። የኢትዮጵያ ሕዝብ ከውጭም ከውስጥም ያለው ይመስለናል ቀላል እንጂ እግዚአብሔር ይማራት፣ እግዚአብሔር ይማራት፣ ሁሉም ሙስሊሙም ክርስቲያኑም ሁሉም ይማራት፣ እግዚአብሔር ይማራት፣ ፈጣሪ ይማራት ሲል ቀላል አይደለም።
አዎ
የዚህ ሁሉ ሰው ጸሎት ይምራታል እግዚአብሔር። እና በዚህ አጋጣሚ ሁላችሁም በያላችሁበት ለዚች ልጅ እንግዲህ እግዚአብሔር ምሕረቱን አውርዶ ደግሞ አቁሞ እንዲያስኬዳት እንግዲህ ጸሎት አድርጉላት።
እንጸልያለን አይደል እንዴ? ሲከፋሽ የምታንጎራጉሪው ምንድን ነው? አሁን ለምሳሌ እኔ በጣም ብዙ ዘፈኖች አሉኝ ሲከፋኝ። አንቺ በጣም ሆድ ሲብስሽ የምታንጎራጉሪው ዘፈን አለ?
ዝም ብዬ በራሴ አንጎራጉራለሁ።
ምንድን ነው?
እኔ እንጃ
ነው ወይስ ቃል ያለው?
አንዳንዴ ቃል ያለው ሳላውቀው ዝም ብለህ የምታወጣው ነገር አለ። በቃ የሆነ ነገር አይመጣልም ብቻ የሆነ ማንጎራጉረው ነገር አለ። ግን ሁነኛውን ነገር ማንጎራጉር አይደለም።
ዝም ብሎ
ዝም ብሎ በቃ ነገር ትላለህ። የመጣልህን ነገር ዝም ብለህ ታንጎራጉራለህ። ልብ የሚነካ ነገር ለራስ
የሀዘን መወጫ።
አዎ ከራስ ጋር ይብልለ ከራስ ጋር አንዳንዴ የምትሆነው ነገር አለ አይደል? በቃ ከራስ ጋር ትንጎራጉራለህ። ግን እንትን ነው ብዬ ምንም ነገር የለኝም።
ሙዚቃ ደምሽ ውስጥ ነው ያለው። አሁን ላለፈው ከአንድ ዓመት በላይ አላንጎራጎርሽም፣ አልሰራሽም። ለዛ ይመስለኛል ሙዚቃ ቆመች ወደሚለው ወሬ ሰው የገባውና ያን ጊዜስ ሙዚቃ እየወደድሽ ሙዚቃ እንግዲህ በሙዚቃ ሕይወት ውስጥ ያሉት ሰዎች ሲናገሩ እንደ ሱስ ነገር ነው እና
እውነት ነው፣ እውነት ነው።
እንዴት ነበር ያን ጊዜ ሲያሳልፍሽው?
የሚገርምህ ያው ከሀዘኑም ጋርም ከምኑም ጋር ተቀላቅሎ የእውነት ለመናገር ለሙዚቃ ያው ያለውም ነገር ሙዚቃ ላይ የሚገፋፋ ነገር ስላልሆነ መዝሙር አዳምጥ ነበረ። በቃ አዎ ማለት በቃ ሁሉ ነገር ነው ያስጠላኝ አልኩህ እኮ ሙዚቃ ብቻ ሳይሆን ሁሉ ነገር በቃ የምታየው ነገር ሁሉ ምንም ነገር በቃ ማለት ባዶ ነክ በቃ ያን ባዶነት ደግሞ የምታሳልፍበት ነገር ትፈልጋለህ እና ወይ መዝሙር አዳምጣለሁ ወይ ደግሞ ሳላውቀው ሰዓቱ ይሄድብኛል ወይ ቤተክርስቲያን ስሄድ ወይ ገዳም ስሄድ ወይ ምን ስል ብቻ ጊዜውን እገለዋለሁ።
አስጠልጦሽ ነበር?
እና በዛ ጊዜ እንደዛ ነበር የማሳልፈው።
ቅድም ወፈር አልኩኝ ስትይ ነበርና እንደ ምክንያት የምታስቀምጪው ነገር ምንድን ነው?
Stress ይመስለኛል።
ምክንያቱም እነዚህ ነገሮች ሲደማመሩ
Stress ይመስለኛል አይደል? አዎ አንድም ያው ጂም አልሰራም አሁን አሁን ነው ገና ወደ ጂም እንግዲህ የምገባው። ምንም ወደ ራስ የምታየው ነገር ስላልነበረ እንግዲህ የዛ ይመስለኛል እንግዲህ ወፈርኩት። ወፈር ስለሚሉኝ እኔም ለነገሩ ይታወቀኛል አይደለ እንዴ? ልክ አይደለ?
ታምራለች። እንዴት ነው ያምርባታል። ውፍረት ራሱ እንጂ።
አይ አይ
ባለፈው እንደውም አንድ ነጭ ከአሜሪካን ሀገር የመጣ ቃለ መጠይቅ አድርጌ ነበረ እና ቪቮ እና በጎን ደግሞ በሱ ስር የሚተዳደር ሌላ በጣም ዝነኛ ሙዚቃ አሳታሚ ድርጅት ለመጀመሪያ ጊዜ እንግዲህ ያስፈረምነው ከኢትዮጵያ ሄለን በርሄን ነው ሲለኝ ነበረ። እውነት ፈርመሻል?
አዎ ዞጃክ Worldwide
ዞጃክ Worldwide?
እነሱ መጀመሪያ የዛሬ 2017 መሰለኝ ካልተሳሳትኩና የመጀመሪያ ኢትዮጵያ እኔ ብቻ ነኝ ከእነሱ ጋር ፈርሜ የሰራሁትና ሲዲን ወሰዱ፣ የኦንላይን ሽያጩን የሁሉ ነገር እዛ ላይ ያለውን በአጠቃላይ ወሰዱ እና ከእነሱ ጋር ነበረ መሰራ የነበረው እና ለ10 ዓመት ነበር የተፈራረምነው። ነግሮ ከሆነ አላውቅም። እና እዚህም መጥተው ደግሞ ለመክፋት ደግሞ እቅድ አላቸው።
አዎ ለስራ።
አሁን በባለፈው ሊከፍቱ ብለው ባልተረጋጋ ሁኔታ ቆይ ትንሽ ሀገሪቱ ይረጋጋና መተን እንከፍታለን ብለው ነው እንጂ ያው በዛ ነው የቀረው እንጂ ያው ከእነሱ ጋር ነው የሰራሁት። አሁንም ከእነሱ ጋር ነኝ በነገራችን ላይ።
ስለዚህ የመጀመሪያዋ በ international ደረጃ ያው እንደምታዩት ነው። በእነሱ website ላይ ሁሉ ወጥቷል። ከኢትዮጵያ የመጀመሪያ ያስፈረምናት አርቲስት ተወዳጇ ወጣት አቀንቃኝ ሄለን በርሄ ነች ይላል። ለሄሉ ሄሉ በጣም ደስ ብሎኛል በግሌ።
አመሰግናለሁ። አመሰግናለሁ።
ያ ማለት ምንድን ነው? አሁን ለምሳሌ ከእነሱ ጋር ተፈራርሞ አብሮ ለመስራት ከሄለን ውጪ ለሌሎቹ አቀንቃኞች የሚያስገኙ ጥቅም አለ? ላንቺስ ራሱ አሁን ከኢትዮጵያ አሳታሚዎች ባሻገር ከእነሱ ጋር መስራትሽ ምንድን ነው ጥቅሙ ሊባል ይችላል?
አዎ፣ እኔ በዛን ሰዓት አሁን ለምሳሌ ሁለተኛውን ሲዲን ሳውጣ በራሴ ነበር ያወጣሁትኝ። ከዛ በራሴ ያውጥቼው ያው የሙዚቃውም ነገር የዛን ጊዜ ትንሽ ደከምም ብሎ ነበር ምናምን ነገር እና በዛ አጋጣሚ ይሄንን ድርጅት አገኘው። የኦንላይኑ ሽያጭ ያው ምንድን ነው ከሌሎቹ የሚለየው አላቅም። አሁን እዚህ ጋር ያለውን ነገር የተወሰነ ነገር ይሰጥሃል እዚህ፣ ከዛ በኋላ ወይ በ view ይሆናል ወይ ከገዛ ደግሞ በእንደዚህ አይነት ብር ይባላል። አሁን የነዚህን እኔ ልነግርህ የምችለው የ Bank of America ትከፍታለህ። እዛ በነበርኩበት ሰዓት Bank of America ከፍቼ ነበርና ቀጥታ ከአንተ ጋር የሚገናኙት ነገር የለም። Agreement ታደርጋለህ። ከዛ statement ኡ ሙሉን ነው የሚልኩልክ። ሙሉን statement የገባውን ይልኩልሃል። ይኸው እንደዚህ አይነት ገብቷል ብሎ 100ም ገባ 50ም ገባ የገባውን ወደ ባንክ ነው የሚያስገቡልክ። ያለው ሂደት ደግሞ ይሄ ነው። ሌሎቹ ደግሞ የተፈራረሙበት ደግሞ የራሳቸው መንገድ ይኖራል። ግን እኔ ተመችቶኛል።
አሁን ከአንድ ዓመት በኋላ ወደ ሙዚቃ ኢንዱስትሪ ስትመለሺ ያው መጀመሪያ ከቅኝት ባንድ ጋር እንኳን ደስ አላችሁ እዚህ ውዛዛ አሌና ይቀርባል አይደለ? ኮንሰርቶች ጥያቄ አለ። በተለያየ አሁን ተወዳጅ ድምፃውያን በየቦታው ያቀነቅናሉ አዲስ አበባ ውስጥ። ለዛ ዝግጁ ነሽ?
እንግዲህ እግዚአብሔር ከፈቀደ አዎ።
አሁን ጥሩ አቋም ላይ ነው ያለሽ።
አቋሜ አሪፍ ነው በጣም አሁን በቃ።
ስለዚህ ማኔጀር አለሽ የለም?
አይ አሁን እንኳን ማኔጀር ራሴ ነኝ manage የማደርገው።
ራሴን በራሴ።
አዎ አይሻልም? ትንሽ።
ስለዚህ አንቺን ነው የሚያገኙት ማለት ነው።
አዎ አሁን የለም ማናጀርም የነበረው ልጅ ካናዳ ገብቷል። የራሱን ነገር ጀምሯል። በረከት። አሁን ለጊዜው እንግዲህ ከማናጀር ውጪ ነኝ ያለሁት። እስኪ ከማናጀር ውጪ ደግሞ እንደምስል
እስኪ ያለ ማኔጀር እና በማኔጀር እናየዋለን ነው። አይ ደስ ይላል።
አዎ እግዚአብሔር ይመስገን። አንዳንዴ እኮ በራስም እኮ ራስን manage ማድረግ እኮ ማየትም እኮ ጥሩ ነገር ነው አይደለ? ሁሉ ጊዜ በሰው ላይ የራስን ነገር በሰው ጥለህ የራስን ነገር ሳታይ ትቀራለህ።
እኔ ስላንቺ መመስከሪያው እንግዲህ በቅርብ ስለማቅሽ ነው። መቄዶንያን በሀሳብ በገንዘብ ብቻ ሳይሆን በዘፈን ሁሉ አግዘሻል። እሱ ዘፈን ከምን ደረሰ?
መቄዶንያ ዘፈን ተሰርቶ ነበረ። የዛሬ 2 ዓመት ነበረ በእነሱ አመታዊ ክብረ በዓላቸውን ሊያከብሩ ሲሉ በኮሮና ምክንያት ነው የቀረውና ሳይቀር ማለት ሁል ጊዜ አሁን በሬዲዮ ፕሮግራም ላይ ሲጀምር ሲጀምር ያቀርቡታል። እኔም ክሊፕ አልሰራውለትም። ከዛ በኋላ ኮሮና ገባ። ከዛም ባለው ነገር አልሰራውለትም። አሁን ግን እሰራለታለሁ ብያለሁና በዚህ አጋጣሚ መቄዶንያ 7,000 ሰው ነው
ከጎዳና ላይ
አንስተው የሚያኖሩት። በዚያ ደግሞ በየቦታው ቅርንጫፍ ከፍተዋል እና ሁላችሁም 1 ብር ትልቅ ነገር ነው ለእነሱና 81 እያላችሁ ሁላችሁም የቻላችሁትን 1 ብርም ዝም ብላችሁ ካርድ ስትሞሉ ብታስገቡ ለእነሱ ጥቅም ስላለው።
61 ስለዚህ ለመቄዶንያ የሰራሽው ዜማ አሁን ይወጣል ማለት ነው።
ለመቄዶንያ የሰራሁት አሁን ክሊፕ ነው፣ ክሊፕ እሰራበታለሁ እና ይለቀቃል። Almost ተለቋል እኮ ሬዲዮ ላይ ምናምን አለ። ግን ያው promotion ም ምንም ምንም ስላላደረግኩበትም ባለው ነገርም ስለወጣው ስለነበረ ዝም ብሏል። አሁን ከዚህ በኋላ ግን ያው ሁሉም ሰው ያውቀዋል ብዬ ገምታለሁ።
ስለዚህ music video ይሰራለትና እንደገና ይመጣል ማለት ነው።
ትክክል።
ደስ ይላል። መቄዶንያ ማገዝ የበርካቶች ኃላፊነት፣ የኪነ ጥበብ ሰዎች ብቻ ኃላፊነት አይደለም።
የሁሉም ሰው፣ የሰው ልጅ ሁሉ በአጠቃላይ። የሚገርመው ዘፈንም ሰው መሆን በቂ ነው ነው የሚለው አዎ ዜማው ራሱ ሰው መሆን በቂ ነው ማለት ለመርዳትም ለምንም ሰው መሆን በቂ ነው።
ራሱ ዜማው።
ምንም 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 አያስፈልግም። በቃ የሰው ልጅ ሰውኛው ብቻ ይበቃል ለመርዳት ነው የሚለው።
አሁን ወደ ሙዚቃው ኢንዱስትሪ ያው እንግዲህ ተመልሰሻልና የመጀመሪያ መድረክሽ የት ይሆናል ተብሎ ይጠበቃል?
ሰይፉዬ አንተ አታዘጋጅልኝ?
ኮንሰርቱን ያላዘጋጀው እዚህ ይሁን።
ለምን አንተ ጋር ብዙ ሰው እየደወለ ስላስቸገረ ብዬ ነው።
እኔ እኮ መቆሚያ መቀመጫ አጣሁ። የት እንትን እንደዚህ ነው ሄለን በርሄ የት ሄደች? የኛ በፊት ያው ቢዮንሴ ነው የሚሉሽ፣
አምቦሰና እንዳይሉ
አሁንም ቢዮንሴ ነሽ እንዴ?
ወፍሬያለሁ
በነገራችን ላይ እኔ ከእንትን አንጻር አላየውም። ነገሮች ጥሩ ይሆናሉ። አሁን ሰውነት አይተሽው እንደሆነ ይሄዳል ይመጣል።
አይ እንትን ነገሩ ያው ዝም ብሎ ለቀልድ ጨዋታ ነው።
እንደው ለቀልድ ነው።
አዎ።
ሄዶ የማይመጣ ጸጉር ብቻ ነው። እኔ ባለ መረጃ ሰውነት ታዩ ይስተካከላል። ይሄ ብቻ ነው ጉድ የሚያደርገን።
እውነት ነው፣ እውነት ነው፣ እውነት ነው።
ስለዚህ ሄለን ብርሄ የምትወዷት የምታደንቋት እንደው የት ሄደች ያላችሁ በአጠቃላይ ምንም ችግር የለም፣ በልዩ ብቃት እንደገና ተመልሳለች። ግን አቀባበል እንዴት ነው? አቀባበል
ቀዝቅዟል በጣም። አመሰግናለሁ።
ከልብ ከልብ ነው። እኔም እንግዲህ ስለሆንሽ የማመሰግነው ሄልዬ።
በጣም እኔም በዚህ አጋጣሚ ሰይፉ የእውነቴን ነው የምነግርህ በጣም ነው የማመሰግንህ። ማለት እዚህ ጋር ስላለ አይደለም፣ ከሰው ጋር ባለህ ከሰው ጋር ሀዘንን በምታጽናናው ባለህ ጥሩ ነገር በጣም ስላየውክ ከሩቅ ነበረ ማይክ ግን አሁን እንደዚህ አቅርቤ ስላየውክ እንደዚህ ስላገኘውክ የእውነቴን ለመናገር እግዚአብሔር ክብር ይስጥልኝ ከነ ቤተሰቦች በጣም አመሰግናለሁ።
እንደዚህ አሜን። እኔም ከልብ ከልብ አመሰግናለሁ። እንግዲህ ከቅኝት ባንድ ጋር ኡዛዛ አለይና ኡፍ በጣም የምወደው ሱዳንኛ ዜማ ብዙ የድሮ የጥንት ከዛ የመጀመሪያ ነጠላ ዜማሽ ነው አይደል?
ሞዛዛ ባሌና ያልከው? አዎ አንተ እኮ ሞዛዛ ባሌና አልክ፣ ሁሉም ሞዛዛ ባሌና ነበር የሚልህ።
አዎ ሞዛዛው ባሌና አዎ ትዝ አለኝ። አዎ ሞዘዝ ለሚሉ ለእንደኛ አይነት ባሎች አሪፍ ዘፈን ነው። ሱዳን ውስጥ በጣም ይታበድበታል። በነገራችን ላይ አንድ ተወዳጅ የሱዳን ዘፋኝ ኢትዮጵያ የመጣ ጊዜ አብረን እንስራ ጥያቄ አቅርቦልሽ ነበር። ማን ነው?
ጣሃ ሱልማን።
ጣሃ ሱልማን። የእነሱ ሀገር በቃ ጋሽ ጥላሁን ነው ይባላል።
በጣም ጎበዝ ዘፋኝ ነው።
እና
የሚገርመው ጀምረ ነው ነበረ፣ ግን እሱም የቤት ስራ ሰጥቶኝ ሄዶ ነበረ። በሚገርም ሁኔታ ኮሮና ገባ። ከዛ ከኮሮናውን በኋላ ደግሞ ያው እንደዚያ ነገር ገጠመ ምናምን ነገር እንትን አላልኩለትም፣ አልሰራንም። ግን አሁን ከዚህ በኋላ እንግዲህ ከእግዚአብሔር ጋር አብረን እንሰራለን ብዬ ገምታለሁ።
ሱዳኖች ይወዱሻል።
እንጃ እንግዲህ።
ምክንያቱም ከአሁን በፊት ራሱ የውዛዛ ሞዛዛው የእሷ አቀንቃኙ ልመጣ አብራችሁ ሰርታችሁ ትዝ ይልሻል። እዚህ ራሱ አቅርቤው ነበረ።
እውነት ነው።
ስለዚህ ምናልባት አሁን ልክ ከክብር ዶክተር አርቲስት አሊ ቢራ ጋር እንደሰራሽው ከአንድ ተወዳጅ ሱዳናዊ አቀንቃኝ ጋር አብሮ የመጣመር ሀሳብ አለ?
አዎ ከእሱ ጋር አሁን ከጣሃ ሱልማን ጋር እንሰራለን ብዬ አስባለሁ። ምክንያቱም ጀምረነዋል፣ ግጥሙንም ዜማውንም። የሚገርመው ደግሞ እሱ በአማርኛ ነው የሚሰራው፣ እኔ ደግሞ በእነሱ በሱዳንኛ ነው የምሰራው።
Wow!
አዎ እና ጀምረነው ስሜ ጋር ነው። አዎ ስሜ ጋር ገብተነዋል እኮ። አዎ ስሜ ጋር ገብተነው ከዛ በኋላ አልጨረስነውም ግን።
ስለዚህ ልጃችን ከሱዳናዊ አቀንቃኝ ጋር ትጠበቃለች። በጣም የራሱ ኤዲሻ
አመሰግናለሁ።
እሱ ብቻ አይደለም፣ ከብስራት ሱራፌልም ጋር አዲስ ነጠላ ዜማ እየተሰራ ነው።
እየተሰራ ነው።
እውነት ነው።
አዎ እየተሰራ ነው።
አይ ጥሩ በቃ
አዎ አፋርም እኮ ጨርሼ ነበር ከስሜ ጋር አፋር ጨርሰን ነበረ እኮ።
አፋርኛ
አዎ ከአሊ አፍሪካ ጋር በጣም የሚገርም አፋርኛ ሰርተን እሱም በአጋጣሚ ባለው የሀገሪቷ ነገር እዛ ሄዶ ቀረብኝና እኔም ደግሞ ያው ሳልሰራው እንትን አልኩበት። በእኔ ምክንያት ለነገሩ በእሱ ምክንያት አይደለም፣ የእውነት ለመንገር እኔ ጠፋሁበት ባለው ነገርና በዚህ አጋጣሚ እንግዲህ አሊ አፍሪካ ይህንን ፕሮግራም ከተከታተልከው ካለህበት ናና የጀመርነውን እንጨርሰው።
እንስራ። ይኸው የተጀመረው ይጨረስ፣ ልክ እንደ ግድቡ።
እንጨርሰው። አለቀ። እውነት ነው ተጨረሰ። እሱማ
ሄለን ብርሄ ተወዳጁ አቀንቃኝ ከቅኝት ባንድ ጋር ዛዛ ሌናን ትጫወታለች። እንግዲህ ስለሆነች ከልብ ነው የማመሰግነው። እናንተም በአክብሮት እስኪ ወደ ቅኝት ባንድ ሸኙልኝ።
እኔም በጣም
ሄልዬ መልካም ዕድል። እግዚአብሔር ያክብርልኝ።
አመሰግናለሁ። Thank you.
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። Clothes City የወንዶች አልባሳት።
በኤሚሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ። በአንድ ጊዜ 80 ሰዎችን አንደላቆ የሚያስተናግድ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ ምግብ ስታዙ በራሱ ትራንስፖርት እቤት ድረስ የሚያመጣ ማኪያቶ፣ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቁጭ። እንጀራ ሶስት ኪስ በ10 ድርሃም ይሸጣል። መኪና ማቆሚያ አታስቡ፣ በነፃ ነው። ዱባይ፣ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ፣ ትደሰታላችሁ። ጎልደን ፕሌት ሬስቶራንት የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት ጎልደን ፕሌት ሬስቶራንት። ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ business class ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርስዎን ምድር ላይ በምግብ ሊያንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ ጎልደን ፕሌት ሬስቶራንት ይጠብቅዎታል። ጎልደን ፕሌት ሬስቶራንት ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ።
ጎልደን ፕሌት ሬስቶራንት።
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ጸጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ጸጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።
ተመስገን። ሲነጋ ደስ ይለኛል። የነገንም ተስፋ አይበታለሁ። የጠዋት ሰው ነኝ። እኔ ነገዬን ለመገንባት በቀጥታ በ online የ IT ትምህርቴን እየተማርኩኝ ነው። IT በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ። እናንተ ደግሞ የተለያዩ አማራጮች አሏችሁ። ዛሬውኑ ይደውሉ፣ ይመዝገቡ፣ ይማሩ። Target Technology Institute።